ከሴቶች በፊት ያወቅኩሽ፣ ከንቃቴ ቀድሜ የከተምኩብሽ፣ ከምንነት ወዲህ የመጣሁብሽ፣ ከዛሬው እስከ ዛሬው በላይ አስረግጬ ልነግርሽ የፈቀድኩት እንዲህ ነው። በአንድ ታላቅ ነገር እመካለሁ። የፍቅርን ኃያልነት ሚስጥር ከማፀንሽ አንስቶ ተማርኮ ፍቅርሽ ለእኔ ስለበዛልኝ ብቻ ይሄው አንቺ ካለሽበት ምድር አንጻር ከፍታ ላይ ሆኜ አንገቴን ዘቅዝቄ ወገቤን ሰብሬ ልመለከትሽ። ባለበት ሰላም ይብዛል። አንድ ነገር ይከነክነኛል። የስናፍጭ ብናኝ ወደ አፍንጫዬ እንደተጠጋ ያንተ ሙት አካል በድን እዚህ ቦታ በክብር ማረፍ በውስጤ እሳት ፈጥሮ ያቃጥለኛል። ደግሞም ራሴን እንድጠላ ያደርገኛል። ላረግከው ክፉ ምግባር ይሄ ቦታ አልነበረም ያንተ ማረፍ፣ ይህ አልነበረም ያንተ ቦታ። አንተ ክፉ የኔን ተስፋ የሆነችውን እናቴን አንገቷን ጠምዝዘ ከመሬት ስትደፋት አርቅቆና አንጥሮ በሚያሳዩት የልጅነት አይኖቼን ተመልክቻለሁ። ለአፍታ እንኳን በማልጠረጥረው የልጅነት አይምሮዬ ክፋትና በቀልን አሳደርኩበት። እማዬ እማ፣ አንቺ ግን ይቅር በይ። ምንም ነገር ላደርግ ባለመቻሌ ይቅር በይ። ደካማ እኮ ነኝ። አንተ ግን አረመኔ ነህ። ሁሌ ስረግምህ እኖራለሁ፣ ስጠላህ እኖራለሁ።
ጥሩ እንተዋወቅ። ትንሽ ወደፊት። ስምህን ማን እንበል?
አከቦ።
እ?
አከቦ።
አከቡም ትንሽ ከበድ ይላል። አከቡማ።
ትዕግስቱ።
ትዕግስቱ። ለነገሩ አይዞ ከዳምጠው የበለጠ የሚከብድ ነገር የለም። ከየት ነው አከቡ?
ከልደታ።
ከልደታ፣ ከዚሁ ከአዲስ አበባ። በጣም ጥሩ። ዳኞች አስተያየት ይሰጣሉ፣ በደንብ እንሰማለን የሚሉትን ነገር ለመተግበር።
So በጣም የሚገርሙ ሁለት ሰዎች አሉ፣ ሁለት ገጸ ባህሪዎች አሉ የሚያናግሩ ወይም የምታያቸው። ሀሳቡ እኮ በጣም ነው የሚያሰራው፣ በጣም ነው የሚያሰራው። ለአንተ ደግ የሰራና ለአንተ ክፉ የሰራ በጣም ነው የሚያሰራው። ይሄ ከሶስት ሰው ከሁለት ሰዎች ጋር ታወራለህ። አንተ የመረጥከው concept ቆንጆ ነው እ ተረዳኸው። ርቀት አለው፣ በጣም ርቀት አለው። ዋናው ፍላጎት ነው። በእርግጥ ይሄኛውን እድል ብንሰጥህና ከሌሎች አሁን በ script ከሚጠኑ ስራዎች ጋር በዛ ላይ ያለህን አቅም ማሳየት ከቻልክ መልካም ሊሆን ይችላል። እንደው እኔ ልጅነትህንም አያለሁ፣ ደግሞ መድረክም እንድትፈልገ መምጣትህ ብትፈልገው ነው የሚልም ነገር አለኝ። ስለዚህ ወደዛ እንደዛ ቢሆን ደስ ይለኛል።
ሰውነት ለምን አልታዘዘም? መጨረሻ ላይ እኮ ልትወድቅ ፈልገሃል አይደል? ፈልገህ ነበረ ለመንበርከክ፣ ሰውነት ራሱ አልታዘዘም። ራስህን ጥለህ እኮ መውደቅ አለበት። ስሜቱ ነው የሚያስወድቅህ። ስለዚህ መውደቅ ነበረብህ። አሁን ናፒ እንዳለ ምን መሰለ፣ ይህንኑ ሌላው ጋር አትሂድ። አሁን የሌሎቹንም ነገር ማደፍረስ ይሆናል። አሁን ከሌሎቹ ጋር ብትገናኝ መጀመሪያ አንተ ሳትገራ ሌሎቹን ታደፈርሳለህ። ስለዚህ አንተ ይህንኑ ነገር እስቲ በደንብ አስተካክለህ ስራ። አንድ እድል ይሰጥ። አሁን አይደለም ተዘጋጅተህ መምጣት ይችላል። ግን በደንብ አድርገህ እያንዳንዷን ስሜት እንድትጫወትልኝ እፈልጋለሁ።
በግል እናይሃለን። እሺ።
ስለዚህ ከፍ ለማድረግ ለማስተካከል በደንብ ጥረት ማድረግ አለብህ። እሺ።
ከሁለቶቹ ጋር ለመስራት አንተም በግል እናያለን ማለት ነው።
አሁን
ግዴታ የግሉን የአንተን ስሜት ውስጣችንን ሊገዛው ይገባል። እሺ። እና ይህንኑ ነገር አስተካክለህ ልቅም አድርገህ ትሰራ። መውደቅ ካለብህ ትወድቃለህ። ራስህን ሳትጎዳ ተጠንቅቀህ ገባ። ስሜቱ ሊያስወድቅህ ይገባል። እና እያንዳንዷን ስሜት ንግግር፣ ድምፁ ላይ አይሰማም። ድምፅ እዛ ጫፍ ላለው ሰው መሰማት ነው። እና በቃ የእውነት ውስጥ ላለው ፍላጎት መሆን ከፈለክ ይህንን ነገር ስራ።
ምናልባት ጠቆም የማድረግህ ነገር አሁን ስራ ተብልሃል። ስራ ከተባልክ ደግሞ ሰርተህ መምጣት ያለብህ ነገር አንደኛ ድምፅ ዜማ ነገር ነው። ዝም ብሎ የሆነ ትረካ ነገር ነው የሚመስለው ምናምን፣ እሱን ነገር ማስወገድ አለብህ። ሌላው ነገር ሁለቱ ሰዎች በጣም ለአንተ የተለያዩ ናቸው፣ ሰማይና ምድር ናቸው። ያ ልዩነት የምናየው በአንተ ውስጥ ነው የምናየው። እነሱ ክፉ ክፉ የሆነን ሰው ስናወራ ፊታችን እንዴት ነው የሚሆነው? ማለት በቃ የጠላነውን ሰው ስናወራ እንደወደድነው ነው። እንደ እናትህ አባትን ታወራለህ። አየህ፣ እናትን በጣም ትወዳታለህ፣ አባትን ደግሞ ገደልካት እያልከው ነው። ሁለቱን እኮ አንተ ምንም በቃ ልዩነት ድምፁ ልዩነት የለው ምን የለው አንድ አይነት ነገር no። ያ ልዩነት ነው ማየት ያለብን። ክፉና ደግን መለየት አንተ ውስጥ ነው የምንችለው። ስለዚህ እኛም አብረን ስንጠላው እንጠላዋለን። አየህ፣ አንተ ጀግና ብኮን ስትወደው ደግሞ አብረን እንወደዋለን። ይሄን ነገር ለማስተካከል አሁን ጥረት የምታደርገው ድምፅ ደግሞ አይሰማም። ምንድን ነው አሁን እሱም ሲጠይቅህ ራሱ አከቡ ምናምን ወደ ታች ለምን ወደ ውጪ በደንብ ዳር ሲሰማ አድርገህ ሞክር። እንደተባለው እናይሃለን። እሺ።